ሰላም ውድ የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ በጣም ወሳኝ በሆነ ቪዲዮ መጥቼላችኋለሁኝ። በተለይ ስደት ላይ ያላችሁ እህቶች ይህንን ቪዲዮ ብታዩ ይጠቅማችኋል በማለት ሙሉ መረጃ ስለ ዳቦ ቤት ማለት ነው። ዳቦ ቤት ከፍታችሁ መስራት ለምትፈልጉ ምን ያክል ወረት ገንዘብ ያስፈልገናል፣ የእቃዎችን ዋጋ፣ እንዲሁም ደግሞ በቀንስ እስከ ምን ያክል ዳቦዎችን ብንጋግር ምን ያክል ትርፍ ያመጣልናል የሚለውን እንግዲህ ሙሉ መረጃውን አሳውቃችኋለሁ ማለት ነው። ለእያንዳንዱ መጋገሪያዎችና ማቡኪያ እንዲሁም ደግሞ ኩፍ የሚያደርጉልን ማሽኖች ማለት ነው። እያንዳንዱ ሁሉንም አሳውቃችኋለሁኝ። ቪዲዮን እስከ መጨረሻ ብታዩ ሙሉ መረጃውን ታገኛላችሁ ማለት ነው። ለዚህ ቻናሌ ግን አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን ይጫናችሁ ሁሌ የሚለቃቸው ጥሩ ቪዲዮዎች እንዲደርሳችሁ ቤተሰብ ሆኑ። ቪዲዮን ስታዩ ደግሞ like፣ share እያደረጋችሁ አዲሶችም subscribe በማድረግ እኔን ማበረታቱ እናንተም የሚጠቅማችሁን መረጃ ያዙ ላለሁኝ። እንግዲህ ዛሬ ወዳመጣሁላችሁ ቪዲዮ ሳልፍ እንግዲህ እንደምታዩት የዳቦ ቤት መስራት ለምትፈልጉ ማለት ነው። እነዚህ ኩፍ የሚያስብሉ ዳቦውን እናንተ በቅርጽ ካወጣችሁ በኋላ እዚህ ውስጥ ለ10 ደቂቃ ስታስቀምጡት ራሱ ኩፍ እንዲል የሚያደርጉላችሁ ናቸው። እንዲሁም ደግሞ መጠኑም ደግሞ በትልቅም በትንሽም አለ መጋገሪያዎች ማለት ነው። በትልቁም አለ፣ በትንሹም አለ፣ መካከለኛም አለ። ይለያያል። ሁሉም አንድ አይነት አይደለም ማለት ነው። ግን እንደ መጠናቸው ሁሉ ደግሞ ዋጋቸውም ይለያያል ማለት ነው። በመጀመሪያ ግን ዳቦ ቤት ለመስራት ምን ያክል ገንዘብ ያስፈልገናል በሚለው ማለት ነው። ዳቦ ቤት እንደ ሰፋ አድርጋችሁ ጥሩ ጥሩ ማሽኖችን ትላልቅ ማለት ነው ማሽኖችን ገዝታችሁ ዳቦ ቤት ለመጀመር 200,000 ብር ያስፈልጋችኋል ማለት ነው። 200,000 ብር ያስፈልጋችኋል። ይህንን ስላችሁ ግን እናንተ በትንሹ ትናንሽ የማሽኖችን ገዝታችሁ ለመጀመር ከፈለጋችሁ ግን 100,000 ብር ይበቃችኋል ማለት ነው። እኔ ግን ዛሬ የምነግራችሁ ምንድነው በቃ ሰፋ ያለ ስራ እንዲሆንላችሁ ነው ማለት ነው። ለምሳሌ እንደዚህ አንዴ በብዛት እስከ 200 ዳቦ ድረስ የሚያስጋግራችሁ ማሽን ነው ዋጋዎችን የምነግራችሁ ዛሬ ማለት ነው። በእርግጥ በትንሹም አለ፣ ያ እንደናንተ ምርጫ ይሆናል ማለት ነው። እዚህ ላይ እኔ ያወቅኩትን ካሳወቅኳችሁ ማለት ነው። ማቡኪያ እናንተ እንደፈለጋችሁት መጠን አለ፣ መጋገሪያም እናንተ እንደፈለጋችሁት መጠን አለ። እንዲሁም ኩፍ የሚያስብልም ደግሞ እናንተ እንደፈለጋችሁት መጠን አለ ማለት ነው። ለምሳሌ ይሄ መጋገሪያ እንደምታዩት ማለት ነው አንዴ ከ75 ዳቦዎች በላይ ነው የሚያወጣ ማለት ነው፣ በአንዴ በ10 ደቂቃ ማለት ነው። ይሄም ደግሞ ዋጋው በኢትዮጵያ 45,000 ብር ነው ማለት ነው። ዋጋው በኢትዮጵያ 45,000 ብር ማለት ነው። ያው እንደምታዩት ማለት ነው። ግን ያው ዳቦ የሚያወጣላችሁ መጠኑ እናንተ እንደምትጋግሩት ዳቦ መጠን ይለያያል። በነገራችን ላይ ማሽኑ ለምሳሌ 55፣ ይቅርታ 75 ዳቦዎችን አንዴ ማውጣት ቢችል ግን እኛ እዛ ውስጥ የምንከተው የዳቦ መጠን ይለያያል ማለት ነው። አሁን እንደምታዩት ይሄ በትናንሹ ነው፣ በጣም ብዛት ያለው ነው የያዘ ማለት ነው። ይሄ ኩፍ የሚያስብልልን ማሽን ነው ይሄኛው ማለት ነው። ኩፍ ካለ በኋላ ነው ወደ መጋገሪያ ማሽን አስገብተን እንደዚህ አብስሎ የሚያወጣልን ማለት ነው። አጠቃላይ እንግዲህ ሶስት ማሽኖች ናቸው በደንብ የሚያስፈልጉን ማለት ነው። እሱ ምንድነው? አንደኛ ይሄ ማሽን ኩፍ የሚያስብል ማለት ነው። ዳቦውን እንትን ካላችሁ በኋላ በእናንተ በምትፈልጉት size ከቆረጣችሁ በኋላ እዚህ ውስጥ ከታችሁ ለ10 ደቂቃ ስታቆዩት ኩፍ ይላል ማለት ነው። ከዛም በኋላ ነው ወደ የሚያበስሉ የምትከቱት ማለት ነው። ግን ዳቦ ቤት በጣም በጣም አዋጪ የሆነ ስራ ነው። በጣም ዳቦ ቤትና እንጀራ ቤት መስራት የምትፈልጉ ለተወሰነ ድካም ቢኖረውም ግን በጣም ነው የሚያተርፋችሁ ማለት ነው እህቶች። በተለይ ደግሞ ስደት ላይ ያላችሁ እህቶች ይህን ብትሰሩ ትላለሁኝ። እንደምታዩት ማቡኪያው ደግሞ ይሄ ነው ማለት ነው። እዚህ ላይ እናንተ ያው የዳቦ ዱቄት ላይ የሚጨማመረውን ጨምራችሁ እዚህ ላይ ዱቄቱንም እንደገና ካሜራውም ወተቱን ውሃ ምናምን አጠቃላይ የሚጨመረውን ጨማምራችሁ ራሱ ያቦካላችኋል ማለት ነው። እንደዚህ በትናንሹም አለ። እንደገና ደግሞ ድፎ ዳቦ ለምትጋግሩም ደግሞ በትልቅም በትንሽም በመካከለኛም እስከ ሶስት ፓትራ ድረስ አብሮ ያለው ማለት ነው። ፓትራው አብሮን ያለ ሶስት ፓትራን ያለው ዋጋም ደግሞ በኢትዮጵያ 4500 ብር ማለት ነው። በኢትዮጵያ 4500 ብር። እንዲሁም የማቡኪያው ደግሞ የዳቦ ማቡኪያ ማለት ነው፣ ሊጡን የሚቦካበት ደግሞ እሱም ደግሞ በኢትዮጵያ 5000 ብር ነው ማለት ነው። ዋጋቸው ትንሽ ጨመር ያለ የምንለው የትኛው ነው? መጋገሪያውና ኩፍ ማስባየው ማለት ነው። መጋገሪያው በጣም ትልቅ ነው። ሁለት አይነት ናቸው በነገራችን ላይ አንዱን ያሳወቅኳችሁ።
75 የሚያወጣውን ነው ማለት ነው። እኔ የነገርኳችሁ 75 ዳቦ በትላልቁ ነው ማለት ነው። በትናንሹ 7 ብርና 5 ብር የሚጋገሩት እንትና 7 ብርና 5 ብር የሚሸጡትን ትናንሽቱን ከሆነ ግን ከዛም በላይ ከ100 እና ከ150 በላይ ራሱ አንዴ ሊይዝላችሁ ይችላል ማለት ነው። እንዲሁም ደግሞ በጣም በፈጣን ነው የሚያወጣላችሁም ራሱ ማለት ነው። በ15 ደቂቃ እና በ20 ደቂቃ ውስጥ ነው ይሄን ሁሉ የሚያወጣላችሁ ማለት ነው። ይህ ሁሉ ሲያወጣላችሁ ደግሞ እናንተ በማንኛውም ቆጣሪ ላይ ስለሚሰራ በቀን ምን ያክል እንሰራለን የምትሉትን ደግሞ እናንተ እንደ ስራችሁ አያያዝ ስፋት መጠን እንደ ደንበኞቻችሁ ይለያያል ማለት ነው። እንደምታዩት ይሄ እዚህ ውስጥ ኩፍ ማስባዩ ማለት ነው። ይሄ አሁን ከጋገራችሁ እንትን ዳቦውን በሳይዙ ቆርጣችሁ ካወጣችሁ በኋላ እንደዚህ እዚህ ውስጥ ኩፍ የሚያስብል ነው። ከዚያ ወጣችሁ ነው ወደ መጋገሪያ የምትወስዱ ማለት ነው። ይሄ ማሽን ግን በኢትዮጵያ 49 ሺህ ብር ነው ይሄ ማለት ነው። እንዲሁም ደግሞ ሁለተኛው ደግሞ ይሄ ኩፍ ማስባያው ነው። ሁለተኛው መጋገሪያው ደግሞ ማለት ነው። በዚህ ኩፍ ካስባላችሁ በኋላ እዚህ ውስጥ አድርጋችሁ ነው የምትጋግሩት። ይሄ መጋገሪያው ደግሞ በኢትዮጵያ 80 ሺህ ብር ነው ማለት ነው። ስለዚህ ያው መጀመሪያ እንግዲህ የማሽኖቹ ዋጋ ሲጠሩ ከባድ ነው ወይም ደግሞ ውድ ነው የምትሉ ልትኖሩ ትችላላችሁ። ነገር ግን ይሄ ለቋሚ ስራችሁ የሚሆናችሁ ነው ማለት ነው። አንዴ እነዚህን እቃዎችን ገዝታችሁ ወደ ስራው ከገባችሁ በኋላ ቢያንስ እንኳን እነዚህ በየ20 ደቂቃ ከ200 እና ከ300 በላይ ዳቦዎችን እያስጋገራችሁ እንግዲህ በቀን ደግሞ ምን ያክል በእንትን ነው በነገራችን ላይ ሂሳብ የምታደርጉ ማለት ነው። በቀን ምን ያክል ኩንታል ወይም ደግሞ ምን ያክል ኪሎ ዱቄት እንትን ትላላችሁ ነው። እዚህ ላይ ዳቦ ታስጋግራላችሁ ነው። ለምሳሌ እኔ እዚህ ላይ የምነግራችሁ ከ50 ኪሎ ዱቄት ላይ 2500 ብር ትርፍ ይገኛል ማለት ነው። ይህንን መረጃ የወሰድኩት ዳቦ ቤት ከሚሰሩ ሰዎች ነው ማለት ነው። ከ50 ኪሎ የዳቦ ዱቄት ላይ ማለት ነው። እነሱ 50ውን ኪሎ አስጋግረው እንትን ብለው ከዛ ከዳቦ ላይ የሚያገኙት ትርፍ 2500 ብር ነው በኢትዮጵያ ማለት ነው። ይህ ማለት ደግሞ በቀን እናንተ ቢያንስ እንኳ 200 ኪሎ፣ በቀን 200 ኪሎ እንትን ብትሉ ብታስጋግሩ ማለት ነው። 200 ኪሎ ብታስጋግሩ ከእያንዳንዱ 50 50 ኪሎ 2500 2500 ስታተርፉ እንግዲህ ስንት ይሆናል የሚለውን እንግዲህ ካልኩሌተሩን ለእናንተ ልተውላችሁ ነው ወይስ እዚህ ላይ ልጨርሰው? ከ50 ኪሎ 2500 ብር አተረፋችሁ ማለት ከ100 ኪሎ ደግሞ 5000 አተረፋችሁ ማለት ነው። 200 ኪሎ ስትሸጡ ደግሞ ከ200 ኪሎ ላይ እንግዲህ ከ100 ኪሎ ላይ 5000 ሲሆን ከ200 ደግሞ 10,000 ነው የሚሆን ማለት ነው። በቀን 10,000 ገቢ ታገኛላችሁ። ከዚህ ላይ ግን የቤታችሁን የመብራት እንዲሁም ደግሞ የሰራተኛ ትቀንሳላችሁ ማለት ነው። ስለዚህ ያን ቀናንሳችሁ ደግሞ የሰራተኛ የመብራት እንደዚህ አንዳንድ ነገሮችን ማለት ነው ያላችሁን ወጪ እንዲሁም ደግሞ እንትን የምትሉት ደግሞ አሁንም ከእንትኑ ጋር የሚጨማመሩትን ነገሮች ደግሞ አሁንም ያን አንስታችሁ ደግሞ እናንተ ገቢያችሁን ስታስቡ በቀን 10,000 አጠቃላይ የምታገኙ ከሆነ ግን ወደ እናንተ ወደ ኪሳችሁ የሚገባውን ደግሞ የሰራተኛና የቤት ኪራይ የውሃ የመብራት የምትከፍሉትን ትታችሁ ከ10,000 ብር ወደ እናንተ ደግሞ ቢያንስ ቢያንስ እንኳን በቀን 2,000 ብር ወይም ደግሞ 3,000 ብር ወደ እናንተ ነው ገቢ የሚሆነው ማለት ነው። እና በዚህ መልኩ ሰፋ አድርጋችሁ መስራት የምትፈልጉ ከሆነ ዳቦ ቤት ከዛሬ ጀምራችሁ እቃችሁን በማሟላት መስራት ትችላላችሁ ማለት ነው። በጣም አሪፍና አዋጪ የሆነ ስራ ነው፣ ብዙዎች የተቀየሩበት ማለት ነው። በነገራችን ላይ በአሁኑ ሰዓት የተሻለ የውጤት ላይ መድረስ የሚፈልግ ሰው የራሱ ንግድ ስራ መጀመር አለበት ብዬ አምናለሁ። በተለይ ደግሞ ስደት ላይ ያላችሁ እህቶቼ የስደትን ህይወት አይታችሁታል። በመዳም ቤት እየሰራችሁ በየወሩ ደሞዛችሁን ብቻ መቀበል አይታችኋል። ያንን እየተቀበላችሁ ደግሞ ህይወታችሁ ላይ ምን ያክል ለውጥ አሳያችሁ የሚለውንም ደግሞ ያው ሁላችሁም በተግባር አይታችሁታል ብዬ አስባለሁኝ። ግን የተሻለ የተሻለ የሚሆነው ግን ንግድ ስራ ነው ማለት ነው። ለተወሰነ ጊዜ እስከሚለምድላችሁ ትንሽ እንትን ቢላችሁም ማንኛውም ስራ ቢሆን እስከሚለመድ ያስቸግራል። የትም ቢሆን ስደት ስንወጣም እስከምንለምድ ብዙ ተቸግረን ነው። ሀገር ላይም ደግሞ ስራ ስንጀምር ትንሽ እስከሚለምድልን ድረስ ሊያስቸግር ይችላል ማለት ነው። ማለት ገቢው የዚህን ያክል ላይሆን ይችላል ለማለት ፈልጌ ነው እንጂ ሌላ ነገር ችግር ኖሮት አይደለም። ግን ገቢው እንደዛ አሁን እንዳሰብኩላችሁ ላይሆን ይችላል እስከሚለምድ ማለት ነው። ለአንድ ወር ለ2 ወር ምናምን ማለት ነው። ከዛም በኋላ ግን እናንተ ጥራት ያለው ስራ ከሰራችሁ በጣም አሪፍ ነው የሚሄድላችሁ፣ በጣም ትለወጡበታላችሁ። ለምሳሌ አሁን ለሀገር ቤት እንደዚህ በንግድ ስራ የተሰማሩ ሰዎችን ብታናግሯቸው እንዴት እየሰሩ እንደሆነ፣ እንዴት እየሄደላቸው እንደሆነ ያው ብዙ information ኦችን መውሰድ ትችላላችሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ቪዲዮ እንደወደዳችሁት አልጠራጠርም። እንዲሁም ደግሞ ይቅርታ ግን አንድ ነገር የረሳሁት ነገር ምንድነው፣ እናንተ ማሽኑን ስትገዙ ስለ ማሽኑ ማለት ነው አንደኛ ዋስትና አለው። ማሽኑን ስትገዙ ለአንድ አመት ዋስትና አለው። ሁለተኛ ደግሞ ስለ ማሽኑ ማለት ነው እንዴት እንትን እንደምትጠቀሙት አጠቃቀሙን ምናምን ራሱ ባለ ማሽኖቹ ማለት ነው ሙሉ ስልጠናውን ይሰጣሉ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ነበረ። ብዙዎቻችሁ እንግዲህ ስለ ዳቦ ቤት መጋገሪያ ማሽኖችን ዋጋ ስትጠይቁ ነበረ ማለት ነው። በባለፈ በሰራሁት የእንጀራ ቤት ስራ ብዬ እንዲሁም ደግሞ ስለ ዶሮ እርባታ ብዬ በሰራሁት ቪዲዮ ላይ ብዙዎቻችሁ ስለጠየቃችሁ ነው ዛሬ ይህንን ቪዲዮ ያመጣሁላችሁ። እንግዲህ ከወደዳችሁት like፣ share በማድረግ አዲሶችን ደግሞ subscribe በማድረግ ቤተሰብ ሁኑ። በቀጣዩም ደግሞ እንደዚህ በጥሩ ቪዲዮ እመጣላችኋለሁ ማለት ነው። አይዟችሁ፣ በርቱ፣ ስሩ፣ ጠንክሩ እላለሁ። Bye።